السلام عليكم ورحمة الله وبركاته።
ወረህመቱላሂ ወበረካቱ። ውድና የተከበራችሁ ዲና እንደ አሊ YouTube channel ተከታታይ እህቶቼ፣
ውድና የተከበራችሁ መዲና and አሊ የ YouTube channel ተከታታይ እህቶች ወንድሞች እንዴት ናችሁ? ደህና ናችሁ ወይ?
እኛ ደህና አልሐምዱሊላህ ሰላም ነው።
ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው።
እናንተ እንዴት ናችሁ?
እናንተስ እንዴት ናችሁ?
እኛ
እኛ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ እህት መዲናን ዛሬ ጥያቄ ጠይቃታለሁ ብዬ ብቅ ብያለሁኝ። እናንተም ጥያቄ የምትጠይቁት ካላችሁ comment ላይ አስቀምጡልን። እኔ ለመጠየቅ አለሁኝ። አብሽሩ ላለሁኝ። ኢንሻአላህ እህት መዲና በስደት ስትመጪ በስንት አመትሽ መጣሽ?
ስደት ስመጣ ሙምኪን 16 ዓመት ይሆነኛል።
16 አመት ብላለች። እሺ ስደት ስንት አመት ተቀመጥሽ?
ስደት ኢንሻአላህ ሙምኪን 6 ዓመት።
6 አመት ብላለች። ስደት ላይ ከስደት ምን አተረፍሽ? ኪሳራውስ ምንድን ነው? ጥቅሙስ ምንድን ነው?
ወላሂ በእኔ እንደኔ ስደት ኪሳራ ብዙም የለብኝም አልሐምዱሊላህ። ያው ከቤተሰብ ናፍቆት በስተቀር አልሐምዱሊላህ ስደት መጥቼ ብዙ ነገር አውቄያለሁ። ከጅህልና አውጥቶኛል አልሐምዱሊላህ። ብዙ ነገር የአላህ ሱብሃነሁ ወተዓላ ቃልን ተምሬያለሁ አልሐምዱሊላህ። ብዙ ነገር አውቄያለሁ። አላህ የሚከለክላቸውን ተከልክሌ የሚፈልጋቸውን ደግሞ ፈልጌ ወደ አላህ መንገድ ሄጃለሁ አልሐምዱሊላህ። ስደት ብዙ ነገር አስተምሮኛል አልሐምዱሊላህ። አንደኛ ጥቅሙ ይሄ ነው። ሁለተኛ ደግሞ እናትና አባቴን ለመርዳት፣ የተቸገረን ለመርዳት፣ ወንድሜን እህቶቼን አልሐምዱሊላህ በምችለው አቅም እየረዳሁ ነው አልሐምዱሊላህ። እናም ደግሞ ስደት ሶስተኛው ደግሞ አልሐምዱሊላህ የምወደውን ባሌንም አግኝቻለሁ። በስደት ላይ ነው እሱንም ያገኘሁት እና ስደት ለኔ ይሄን ይመስላል። ብዙ ጥቅሞች አሉት ከዚህ የበለጠ ማለት ነው አልሐምዱሊላህ።
ስደት ጥቅሙ ብቻ ነው፣ ጉዳት የለም ስደት ላይ?
ያኔ ጉዳት አለው ያው አልሐምዱሊላህ በስ ቢሆንም እንግዲህ ጉዳቱም ሁሉም ያውቀዋል ጉዳቱን። ናፍቆት አለ፣ ታሞ ብዙ ነገር ማየት አለ። በስደት ላይ ብዙ ነገር አሳይቶኛል። አሞኝም ደህና ሁኜም ታመሜም አይቼዋለሁ አልሐምዱሊላህ። ላኪን ቢሆንም ደግሞ ጥቅሙ ደግሞ ለኔ በጣም ጥቅሙ እንትን ብሎኛል። ጥቅም ነው ብዙ ትርፍ ያገኘሁበት ማለት ነው። እና ያው
ኢንሻአላህ ደስ ይላል። እሺ ለቤተሰቦች ስንተኛ ልጅ ነሽ?
ወላሂ ለቤተሰቦቼ የመጀመሪያ ልጅ ተወዳጅ አልሐምዱሊላህ።
ማሻአላህ ሁሉም ልጅ እኮ ይወደዳል።
አይ ቢሆንም ማን እንደ መጀመሪያ
የሚወደድ እኮ መቁረጫ ልጅ ነው አይደለ?
ኧረ
እሺ ስንት ወንድም ስንት እህቶች አሉሽ?
ወላሂ አምስት እህቶች አሉኝ፣ አንድ ወንድም አለኝ አልሐምዱሊላህ።
ኢንሻአላህ በጣም ደስ ይላል። እሺ ትምህርት እስከ ስንት ተምረሻል?
ትምህርት እስከ 9ኛ ክፍል ተምሬያለሁ።
ማሻአላህ ደስ ይላል። እንዴት ነው ትምህርት ቤት ረባሽ ነበርሽ ወላ ጸባየ ሰናይ ነበርሽ?
ወላሂ ትምህርት ቤት ረባሽ አይደለሁም። በጣም ጸባይ ያለው ልጅ ነኝ። አልረብሽም። በጣም ዝምተኛ ነኝ። ረባሽ እንኳን አይደለሁም።
ጎበዝ ተማሪ ነበርሽ?
ያኔ እንግዲህ ጎበዝም አይደለሁም፣ መካከለኛ ነኝ አልሐምዱሊላህ።
መካከለኛ አልሐምዱሊላህ። እሺ ስደት ትዳር አለሽ አይደል?
አዎ አልሐምዱሊላህ።
ልጅስ አለሽ?
ልጅ የለኝም።
ለምን?
ልጅ የለኝም እንግዲህ።
ኢንሻአላህ ለወደፊት እንግዲህ አላህ ይስጣቸው ነው የሚባለው አይደለ?
አዎ።
እሺ አገር የመሄድ አላማ አለሽ?
አገሬ መሄድ በጣም አላማ ነው ያለኝ። በጣም ዘንድሮ በተለይ በጣም አላማ ነው ያለኝ። ላኪን ያው ህገወጥ አይደለሁም። እኔ እንዴት ብዬ እንደምሄድ አሳስቦኝ ነው እንጂ አገር የመሄድ አላማ አለኝ። ምክንያቱም ዱንያ አትሞላም። በቃ ሄጄ ያኔ ቤተሰቦቼ ጋር ከውድ ባለቤቴ ከውዷ እናቴ ጋር መገናኘት በጣም ነው የጓጓሁት። እንግዲህ አላህ እንዲሳካልኝ ደግሞ
ስደት በነገራችን ላይ ስደት እኮ አይሞላም። ተወት አድርገነው ካልሄድን ስደት ላይ አንዱ ሲሳካ አንዱ ይጎዳል፣ አንዱ ሲሳካ አንዱ ይጎዳል። አንድ ስናገኝ ደግሞ ሌላ እንመኛለን አይደለም? ዱንያ ይኸው ነው፣ ዱንያ አይሞላም። እና በተሻለን አቅም የተወሰነ ሰራርተን ሀገራችን ላይ ሄደን፣ በተለይ ሴቶችዬ እውነቴን ነው የምላችሁ፣ ሀገራችሁ ላይ ሄዳችሁ ትዳርም ያላችሁ አላህ ትዳር ይስጣችሁ፣ ትዳር የሌላችሁ አላህ ትዳር ይስጣችሁ። ትዳር ያላችሁም ደግሞ አላህ እንግዲህ እስከ መጨረሻው ፍቅርን ይስጣችሁ ይረዝቃችሁ እላለሁኝ። ግን በነገራችን ላይ ባልም የሌለሽ አላህ ይስጥሽ። ታገባችሁ በኋላ ግን ስደት ብዙ ለመቀመጥ አትሞክሩ። ምክንያቱም ወንዶቹ ችግር የለባቸውም። ሴት ልጅ ግን እድሜዋ ካለፈ ቢያንስ ልጅ መውለድ አትችልም። በተለይ የኢትዮጵያ ሴቶች የሆን ነው ኑሯችን እንደዚህ እንትን ያለ ስላልሆነ ቢያንስ 40፣ 45 ዓመት፣ 50 ዓመት ግፋ ቢል ከሆነን ትዳር መያዙ ብቻ እንትን በቂ አይደለም። ትዳር ጋራ ኑሮ የሚጣፍጠው፣ ኑሮ ደስ የሚለው በመካከላችን ልጆች ሲኖሩ ነው። እና እህቶቼ ብዙ ስደት ላይ ለመቀመጥ ብር እንደሆነ ያው ነው፣ ዱንያ እንደሆነች ያው ናት፣ አትሞላም። ያገባችሁትም ትንሽ ተሸቃቀላችሁ በኋላ ብራችሁን ያዝ አድርጋችሁ ሂዱና ውለዱ። ያላገባችሁትም ደግሞ አላህ ትዳርን ይወፍቃችሁ እላለሁኝ። እንግዲህ ቪዲዮ እንደምትዝናኑበት ተስፋ እናደርጋለን። በሌላ ቪዲዮ ብቅ እንላለን። የምትፈልጉን ነገር ካላችሁ ጠይቁን። Like፣ share፣ subscribe ማድረጋችሁን አትርሱ። ቪዲዮን ተወደዳችሁት comment ላይም አስቀምጡልን የምትፈልጉትን ጥያቄ። Like share ዋንም እንዳትረሱ፣ subscribe ም አድርጉን፣ አበረታቱን። ኢንሻአላህ የምትፈልጉትን ነገርም ጠይቁን እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።